ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? የማናውቀው ፕሮግራማችን ተጀምሯል። ዛሬ እንግዲህ በማናውቀው ፕሮግራማችን የኪነ ጥበብ ባለሙያ የሆነው ዘላለም ይታገሱ እዚህ ከኛ ጋር ነው። እንግዲህ ከሱ ጋር በማናውቀው ዛሬ እንግዳ አድርገን ነው ቆይታ ልናደርግ ተገናኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዘላለም እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ጥሪያችንን አክብረህ ስለተገኘህ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ብዙ ፊልሞች ላይ እናውቅሃለን። አንዳንዶች እንዲሁም ያልተዘመረለት ጀግና ነው ያሉኝ ሁሉ አሉ። በኋላ እስኪ ስለዚህ እናነሳለን። በእርግጥና ተወልደህ ያደግከው ላምበረት አካባቢ ነው። እስኪ ስለ ልጅነት ጊዜ እናውራ። መቼም እሱ ማንሳት አይቀርም ብዬ ነው።
አዎ፣ ልጅነት ያው ደስ ይላል። የተወለድኩት ሽሮ ሜዳ ነው። ያደግኩት ላምበረት ነው። ከ7 ዓመት በኋላ ያለው እድሜ ማለት ነው። ላምበረት ያው እንደ ማንኛውም ኢትዮጵያ አይደለም።
አብዛኛው ሰው እንደዛ።
አዎ፣ ምክንያቱም ሁለት አይነት አስተዳደግ ነው ያለው። ቦሌ የሚያድጉ አሉ፣ ሌላ ቦታ ደግሞ የሚያድጉ አሉ። የተለያየ አስተዳደግ አለ አይደለ? በዳይፐር ያደገ የሚያድጉ ልጆች አሉ። በአንሶላ ተቀዳጅ ግቢው ጠቅላላ Christmas መስሎ የሚያደጉ አሉ። እሱም ደግሞ የማይገኝበት ቦታ ሊኖር ይችላል። ስለዚህ ትንሽ ለየት ይላል። ብዙ ሰው ሲጠይቅ እንደ ማንኛውም ኢትዮጵያዊ ይላል አይደል? እንደ ማንኛውም ኢትዮጵያዊ ሁሉም ሰው ማድረግ አይችልም።
ማለት አይቻልም።
ኧረ አይችልም እንዴ! በጣም ይሄ እንትን ነው። እንደ ማንኛውም ኢትዮጵያዊ ሳይሆን ይለያል። የኛ አስተዳደግ ይለያል። ወቅቱም ነው፣ ቶሎ የምትፈልጊው ነገር የማይገኝበት ዘመን ነው። ወቅቱም ነው። ከዛ ደግሞ አካባቢውም አለ እንዴ fiction መጽሐፍ የማታገኝበት ከስንት አንድ ነው። አንድ መጽሐፍ ዞሩ ከአመት ከምናምን በኋላ ነው ልታገኝ የምትችይው። መጽሐፍ አዎ፣ ጋዜጣ ይገኛል።
ጋዜጣ ነው በብዛት።
መጽሐፍ ይዞ የሚዞር ሰው አታገኝም። በጣም ብርቅ ነበር የዛ ጊዜ። ያው ማንበብ የሚፈልጉ ልጆች እንኳን ቢኖሩ ማለት ነው። ስል ከብቶች የሚበዙበት አካባቢ ነው እኛ ያለነው። ከብቶች በመጠበቅ ውስጥ በበረባሶ በማድረግ ውስጥ ነው ያደግነው እና ትንሽ ጠንከር ያለ ቤተሰብ ነው። ቅጣቶችም የተለያዩ ቅጣቶች
እሱ ነገር እየነገሩኝ ነበር ጓደኞችም እና
አዎ ብዙ አይነት አለ፣ ግን ለራስሽ ነው። ትንሽ አካባቢው እኛ አካባቢ ምን አለ መሰለሽ በሬዎች ይሸጡ ነበረ። እዛ ደግሞ የኛ አካባቢ ልጆች በሬ ድለላ ይሰራሉ፣ ሳንቲም ያገኛሉ። እኔ ደግሞ እዛ ውስጥ ሳንቲም እንድሰራ አይፈለግም፣ ገንዘብ እንድለምድ አይፈለግም። ገንዘብ የምትፈልገው ካለ ከዚሁ ይሰጥሃል ነው። ምክንያቱም እዛ ለዛ ለበሬ ነጋዴዎቹ የኛ ምግብ ጠላ፣ አረቄ ምናምን ይሸጣል እዛ ውስጥ። ስለዚህ እኛ ቤተሰብ እናግዛለን። ጠዋት በሬዎቹ ሰኞ፣ ሮብ፣ ዓርብ ነው በሬ የሚሸጠው። ዳስ፣ ማዳበሪያ፣ ጆንያ ምናምኖች እነዚህ ሁሉ እዛ በሬ የሚሸጥበት አካባቢ ዳስ ይሰራል። እዛ እናቀርባለሁ። ምግቦች እዛ ይሄዳሉ። ከዛ በኋላ እነዛ ከብቶች እዛ ተሸጠው የተረፉት ወደ ቄራ ሲነዱ እዛ የሚተርፈውን ሳር ደግሞ እኔ ሰብስቤ ወደ ቤት አስገባለሁ። በቃ በእንደዚህ ነው ያደግኩትና ህመም የሌለው አስተዳደግ ታውቂያለሽ። አንዳንድ ሰው አስተዳደጉን ሲያወራ ያለቅሳል፣ እሪ ነው የሚለው። እኔ በቃ እንዲሆኝ እንዲሆኝ በቃ በረባሶ እንደዚህ ሆኖ ምናምን ምናምን ይላል። እኛ ግን enjoy እያደረግነው ነው እያደግነው። በጣም የሚገርምሽ ሰባተኛ ክፍል እያለሁ አንድ ተከስተ የሚባል ልጅ ነበረ እና ሁለት የሀብታም ልጆች አሉ። ደህና ምንላቸው ደህና ልብስ የሚያደርጉ ልጆች ነው መሰለሽ። ወደ አምስተኛ ክፍል ምናምን እያልን አሁን የምነግርሽ በ87 88 89 ምናምን ነው፣ no በ70 ምናምን ነው የምነግርሽ። እና ደህና የሚባሉት ደህና ጫማ ይዘን ጊዜ አንድ ግሩም የሚባል አለ እና ጆኒ ራጋ በጣም ጸሐፊ ነበረ እና እሱ ቦርሳ አለው ደህናም ጫማ ነው እኛ እና የሆነ ልጅ አለ ጫማው ቋቋ የሚል እና የኛ በረባሶ የኮፍያ ሚስማር ታውቂያለሽ? የኮፍያ ሚስማር እሱን ቆርጠን በረባሶ ጋር ይመታል፣ ከታች ሁለት ይመታልና እሱን ቋ እያደረግን ስንገባ በቃ ክፍሉ እንዴት እንደሚያይን እንግዲህ በበረባሶ የሚደነቅበት እና ሁለት አይነት በረባሶ ነው ያለው። አንድ እንደዚህ C ያለች፣ C ከሆነች በጣም ውድ ነው፣ X ርካሽ ነው። ምክንያቱም ከላምበረት ተነስተን ፊት በር ታውቂዋለሽ? ፊት በር ቤተ መንግስት፣ ፊት በር ማለት ሸራተን ያለበት እዛ ድረስ በእግር ሄደን ነበረ በረባሶ የሚገዛው። 75 ሳንቲም ምናምን ነበረ በረባሶ የሚገዛው። 75 ሳንቲ C፣ 50 ሳንቲ ደግሞ X። X የዝቅተኛ ቤተሰብ የሚያደርገው በረባሶ ነው እና በጣም በጥንቃቄ ነው። እና ብዙ ሰዎች መቀጣት እንደ መጥፎ ነገር የሚያወሩት አለ። ብዙ ቦታ ማውርቼዋለሁ፣ ግን አሁን የገባኝ እኔ መቀጣት የዛን ጊዜ ምክሮች የሉም። በቃ ተው ብያለሁ ተው ነው። ለምን መተው እንዳለብሽ አይነጋ። አሁን ለምሳሌ ይሄን እቃ አምጪ ትባያለሽ አይደል? እቃ መጣሽ፣ ብርጭቆ አመጣሽ፣ ብርጭቆ ይዘሽ ስትመጪ ተሰበረ። ከዛ በኋላ ቆንጆ ኩርኩም እላይሽ ላይ ካረፈ በኋላ ትመከሪያለሽ። አንቺ እዚህ ውስጥ አንቺ የሚል ነገር ነው የሚጮኸው እና ሰውዬው ብዥ እያለብሽ አንቺ ይመክሩሻል። ብርጭቆ ለምን ትሰብራለህ? ሻይ መጠጫ የለም አትሰሚም እንጂ አንቺ እዚህ ውስጥ ይላል። ከዛ አምጪ ስትባይ ድጋሚ ትሰብሪያለሽ። እኔ ቅጣቱ ደስ ይላል፣ ደስ የሚል ቅጣት ነው ማለት ምንም ምለካ ምክንያት አለው ነው። በቃ ከልጆች ጋር
በእርግጥ የድሮዎቹ አብዛኞቹ ተቀጥተው ነው ያደጉት። አሁን ደግሞ እንደዛ ተቀጥተው ያደጉ ልጆች ደግሞ ለራሳቸው ወልደው ግን ያን ያህል ቅጣት እንትን
አዎ፣ በጣም የሚገርም ነገር እንግዲህ አሁን በእኛ እድሜ የነበሩ ልጆች ብዙዎች በቃ እንትን ጥሩ አይደለም። ከኛ በታች ያሉት ናቸው በጣም ጥሩ። አሁን እኛ አሁን በሬ ተራ አሁን እንትን ሆኗል፣ መናኸሪያ ሆኗል። የኛ ታናናሾች ግን አሁን ልብ ገዝተው በጣም የሚገርምሽ ማለት ነው በጣም ጥሩ ነው የሚኖሩት። ከዛ ደግሞ አሁን ለምሳሌ ሼልና ላምበረት የሚባል አለ። አሁን ላምበረት ደግሞ ስታይ አሁን ብዙ ጊዜ በጣም የሚገርመኝ ነገር ነው። እኔ ልጁን እንደው ሚዲያ ላይ አቀርበዋለሁ እያልኩ የኛ ሰፈር ልጅ ነው ደጉ ይባላል። ሱስ እና ዱርዬ የለም። አሁን አዲስ አበባ ውስጥ እንደዚህ ታስቢያለሽ? አንድ ልጅ ነው ይሄን የሚያደርገው።
እሺ፣
ከኛ ሰፈር ውስጥ ማለት ነው። የዛን በእኛ ዘመን ቢኖር ቢፈጠር ብዬ የምጓጓለት ልጅ ማለት ነው። የሚገርምሽ ነገር አንድ ልጅ ነው፣ ብቻውን ነው። አንድ ዱርዬ ሌባ የለም ሰፈር ውስጥ፣ ብቻውን ነው። መብራት ያስገባል፣ ሰፈሩን ያጸዳል። በቃ እና እሱ ከተናገረ ተናገረ ነው። አሁን ላምበረት ውስጥ በጣም የሚገርምሽ የማንኛውም ሰው እናት እቃ ይዛ ስትመጣ ማንኛውም ሰው ግዴታ አለበት ተሸክሞ ይሄዳል። ከፍለው አያሸክሙም። ከፍለው ወጣቶች እኮ በእኛ አሁን እኮ ከፍ ብሏል፣ ትልቅ ሆነዋል። 27፣ 28፣ 30 ሆነዋል። እነሱ አሁን ከኛ በታች የነበሩ ልጆች ናቸው። እና ይሄ ደጉ ምልሽ ሁሉንም ባለመኪና አድርጓቸዋል። እቁብ እያስጣለ ምን እያስጣለ በቃ እና በጣም ነው የሚገርም ሰፈር ነው። እኔ ልጁን እንደውም interview አሁን ፕሮግራም አንዳንድ ቦታ ሲዤለታለሁ። ለሌሎች ሌላ ሰፈርም እኮ ይኖራሉ፣ እኔ ማላቃቸው ሌላ ሰፈርም ማቃቸው ይኖራሉ እኮ ማላቃቸው ሰፈሮች፣ ጥሩ ሰፈሮች። ግን ይሄ አንድ ለካ ብቻሽን ሆነሽ ሰፈር መቀየር ትችያለሽ። እና በእኛ ጊዜ እንደዚህ አይነት ሰው ቢኖር እላለሁ። በእኛ ጊዜ የዛን ጊዜ እንደዛ ገንዘብ የኛ ሰፈር ልጆች በሳምንት ውስጥ 10 10 30 ሺህ 40 ሺህ ብር ያገኙ ነበር። ገብቶሻል አይደል? ግን ምንም አልነበረም። Manage የሚያደርጋቸው ልጅ አልነበረም። ገንዘባቸውን ይዞ እንዲናርግ የሚላቸው። አሁን ደግሞ ግን ዝም ብሎ በትናንሽ ስራ ይሄ አንድ ልጅ ብቻውን ልጆቹን በቃ ለውጧቸው። የጋብቻ ጉዳይ ብትሄድ እሱ ጋር ነው፣ ሽምግልና ብትሄድ እሱ ጋር ነው፣ ማስታረቅ እሱ ጋር ነው። በምንም ተአምር ጥፋት የሚባል ነገር እዛ ሰፈር የለም። እኔ የሚገርመኝ ኢየሱስ ነው። እከሌ ጫት ጀመረ ሲባል ለሱ ነው የሚነገረው። እከሌ እንዲያደርገ ከተባለ ለሱ ነው የሚነገረው። እሱ ነው መፍትሄ። ጸብ አትሰሚም፣ ምን አትሰሚም። እኔ በጣም ነው የሚገርም። በተለይ ግን ይሄ እንትኑ ነው፣ ተነሳን ተገባ ማለት ይችላል። አንዱ ወጣት የሰፈር ልጅ ምን ሰራለህ ማለት ይችላል። በፊት የነበረ እኮ ነው። እዚህ አሁን ጠፍቷል አይደል? አሁን ግን በቃ መብት አለው። ማንም የማንም ልጅ ላይ መብት አለው። እና ልጁ ነው እንደዚህ ሁሉን ነገር manage ያደረገው እና ጓጓሉ በእኛ ጊዜ በነበረ አዎ በነበረ ብዬ አሁን እሱ ነው የሚቀጣው፣ እሱ ነው የሚመክረው። እከሌ አስቸገረ ብለው ወላጆች ለእሱ ነው የሚነግሩት።
የሚገርም ነው።
ገና እኮ ወጣት ልጅ ነው እና የኛ ልጅነት የወጣሁት አንድ የራስሽ ጥንካሬ፣ ሁለት ወላጆች ይሄ መመታቱም አለ። በቃ ገንዘብ እንዳትለምድ ነው ዋናው ነገር እና ደስ የሚል ድካም አለው። በጣም የሚያገርምሽ ነገር በጣም ነው የሚያስቀው እኮ ዳቦ ለሊት 8 ሰዓት ወረፋ፣ 8 ሰዓት ሌሊት ወረፋ ይዘን ጠዋት 11 ሰዓት ይመጣል። እሱን ዳቦ ወስደን እስከ 2 ሰዓት ሽጠን ከዛ ትምህርት ቤት እንገባለን። በዛው በዚህ ሁሉ ትግል ውስጥ ማለት ነው ቅጣቱ እንዳለ ሆኖ እና በጣም በመስራት ቤተሰብ በማገልገል ውስጥ ነው።
እውነት ነው።
እኔ ያደግኩት። በተለይ የሌላው ልጆች አላውቅም።
እውነት ነው ዘላለም፣ እውነት ነው። ብዙ ፊልሞችን ሰርተሃል፣ ሌሎች ስራዎችንም ትሰራለህ እና ጓደኞችን ለማናገር እንደሞከርኩት ብዙዎቹ ስለ ጽናትህ አሁን እንዳልከኝ በአስተዳደግም ይሁን በሚመጣብህ ፈተናዎችም ይሁን ነገሮች ላይ የመሸነፍ የመውደቅ እንትን አይታይብህም። በዛ ላይ የሰራቸውም ስራዎችም ምስክር ናቸው። ነገር ግን እንደ ብዙ ያልተዘመረለት ጀግና ነው ያሉኝም ለዛ ይመስለኛል። ለምን ይመስልሃል አንተን ሁሉም ናቸው እንደዛ ያሉኝ?
አዎ፣ ምን አለ መሰለሽ፣ እኛ ጋር አላቅም፣ የሌላው ምሁሮች ምናምኖች የሚሉትን ነገር አላቅም። ሃይማኖቱም አሁን ለምሳሌ መክሊት ይባላል አይደለ? መክሊት መክሊት ማለት engineering፣ ዶክተር መሆን፣ አርቲስት መሆን፣ ሰዓሊ መሆን አይደለም። በእኔ አስተሳሰብ መክሊታቸውን ቀበሩ የሚለው ለእኔ ነው የምነግርሽ። እኔ ባህሪ ነው። ባህሪ ማለት የተሰጠሽ ሀብት ፈጣሪ ሙያ profession አይሰጥም ፈጣሪ። Profession አንቺ ፈልገሽ የምታመጪው ነገር ነው። ፈጣሪ የሚሰጠን ባህሪ ነው። ለምሳሌ ተግባቢነት አለሽ አይደለ? ተግባቢነት መክሊት ነው። እሱን ወደ ቀይሪው ነው፣ ወደ ስራ ቀይሪው ነው። አሁን የኔ ደግሞ ሳገኝ ፈልግ ያገኝ ታታሪነት መክሊት ነው። ታታሪነት ማለት ማንኛውም ነገር ይቻላል የሚል ነገር ውስጥ ገባ። ሁሉ ነገር ሞክረዋለሁ። ሁለት ያልተሰጠን ነገር የለም ማለት ሁሉ ነገር መስራት እንችላለን። ገብቶሻል አይደል? ማድረግ እንችላለን። ተጫዋችነት ነሽ፣ ተጫዋችነት ሰጥቶሻል ፈጣሪ። ተጫዋችነትሽን ቀይሪው ነው የተባልሽው። የፍቅር ሰው ነሽ፣ ሰዎች ይወዱሻል። ይሄ መወደድሽን ለምንድን ነው የምታባክኚው? ለምንድን ነው ወደ ነገር ለምንድን ነው የምትቀብሪው? ለምን አትጠቀሚበትም ነው። ትሁት ነሽ፣ ትህትናሽን ቀይሪው። ታዛዥ ነሽ። አሁን በጣም ብዙ ታዛዦች አሉ አይደለ? ታዛዥ ልጆች፣ ሰው ማገልገል ልጆች፣ እሱ ማገልገል ብቻ ነው። ለምንድን ነው የማትቀይሩት? ወደ ነገር ነው። ለምንድን ነው የምትቀብሩት? ለምንድን ነው የማታወጡት ነው። ብዙ ሰዎች መክሊት ሲባል ከ profession ጋር ያገናኙታል። እንዴ እሺ መክሊት ሰዓሊነት ብቻ ነው እንዴ? መክሊት ዘፋኝነት ብቻ ነው እንዴ? ሌሎቹስ መክሊት የላቸውም? ዓለም ላይ ያሉ ሰዎች ፓይለት መክሊት ነው? ለምሳሌ መክሊትን እኛ ያገናኘ ነው ከ literature፣ ከስነ ጽሁፍ ጋር፣ ከ art ጋር ነው። ይሄ ስህተት ነው። ለብቻው መክሊታችሁ ሰጥቻችኋለን እኛም ብቻ ነው እንዴ ፈጣሪ መክሊታችሁን ቀበራችሁት ያለው እኛም ብቻ ነው አይደለም። ያ ካፒቴን መክሊት አለው። መክሊት ታታሪነት፣ ማጥናት ምናምን በቃ ጥንካሬ ገብቶሻል አይደለ? እሱን ነው የቀየረው ወደ እና የሚሰጠን ጸጋ አለ። ገብቶሻል አይደለ? እሱን ወደ ስራ ወደ ማገልገል ቀይሩት ነው፣ አትቅበሩት ነው የተባለው እንጂ ሰዓሊነት ላንተ እንትን ላንተ ብሎ እንደዚህ አያድልም። እሱ ዩኒቨርሲቲ አይደለም ፈጣሪ ሰጥቶናል። መክሊት እሱ ባህሪያችን ይሄ ጸጋ የምንለው ነገር ታታሪነት፣ ጽናት፣ ጥንካሬ ገብቶሻል። አልሸነፍ ባይነት። አሁን አስተማሪነት እኮ መክሊት ነው። ምንድነው እሱ? ተግባቢነቱ፣ ተጫዋችነቱ አይደለ? ወደዛ የቀየረው ምክንያት እሱ ነው እንጂ አስተማሪነት አንተ ሰባኪውን ተብሎ መክሊት ነው ማለት የለበትም እሱ። የኔ ግን በጣም የሚገርምሽ ችግር የሚባል ነገር የለም ነው እኔ አስተሳሰብ።
ምድር ላይ
ምድር ላይ ችግር የሚባል ነገር የለም ነው። አሁን ችግር የምትይው አሁን ለምሳሌ የቤት ኪራይ ችግር ነው ለኔ አይደለም። የቤት ኪራይ የሚያሰቃይሽ፣ የቤት ኪራይ አሰቃይቶሽ ኑሮሽን እንድትጠይ ከፈጣሪ ጋር የሚያጋጭሽ መስሎ ከታየሽ ለምን ወደ ቤትሽ አትመለሽ? ለምን ጎዳና አትወጪም? መጀመሪያ ለማን ተከራያለሽ? ማግባት አንቺን የሚያሰቃይሽ፣ አንቺ ላይ ህመም የሚፈጥር ከሆነ፣ ሚስትሽ ሚጥሚጣ የምትሆን ከሆነ፣ ስቃይ ከሆነብሽ ለምንድን ነው በሰው የተነሳ ከፈጣሪ ጋር? እሷ እኮ ቀጥሎ ነች፣ ልጆች ቀጥሎ ናቸው። አንቺ ስለቆምሽ ነው ያገባሽው አይደለ? ስለዚህ ለምንድን ነው የማትፋችው? ለምን አትይም? አይቀርብሽም እንዴ? ለምን ሁሌ ፈጣሪ ባዕድ አምልኮ ውስጥ፣ ሰው መግደል ውስጥ፣ ወንጀል ውስጥ ልጆች ለማሳደግ ትዳርሽን ለማቆም ለምን ደም ትተፊያለሽ? እንደምን enjoy አታደርጊውም ነው። ገብቶሻል? ልጆችሽ የትምህርት ቤት ክፍያ ለአንቺ ህመም ከሆነ ይውጡ፣ ለድርጅት ስጪ ልጆቹ፣ የእነሱንም ህይወት አታበላሺ፣ አንቺም ለምን ትሰቃያለሽ ነው። ስለዚህ የሆነ ጉዳይ ሰልጥኖ እኔ ላይ ጣዖት መሆን የለበትም። እኔን ሊያዘኝ አይገባም። እኔን ማዘዝ ትችላላችሁ አይደለ? እኔ ጠዋት መውጣት ነው የማውቀው፣ ከቤት እወጣለሁ። ፈጣሪ ተነሳ ብሎ አይቀሰቀሰኝም። እኔ እወጣለሁ አይደለ? ከተነሳው በኋላ ነገሮችን እሱ ነው run የሚያደርጋቸው። እኔ ፈጣሪ ሰጪ ነው አልልም፣ ስጦታ ነው is already። እኔ እዚህ ደረጃ ነው ሰጪ ነው ይላሉ ፈጣሪ። እኔ አይደለም ሰጪ አይደለም፣ እሱ already ስጦታ ነው ነው። ገብቶሻል? ስጦታ ማለት ስጦታ ነው። በቃ ፍቅር ስጠኝ ይላሉ አይደለም፣ እሱ ፍቅር ነው already። ባርክሊ እኔ ባርክሊ ልጆችን አለም is already በረከት ነው። በቃ እሱ ወርዶ አይባረክም፣ እሱ በረከት ነው። እኔ የምፈልገው ለመሰለሽ በረከት አንዱ ስሙ ነው የፈጣሪ፣ ፍቅር አንዱ ነው የሱ ስም ነው፣ ትህትና የሱ ስም ነው፣ ጽናት የሱ ስም ነው፣ ታታሪነት የሱ ስም ነው። ስሞች ናቸው የመልካም ነገሮች። በምትፈልጊው ነገር ብቻ መጥራት ነው እሱ። ገብቶሻል? እና እንዳሉት እነሱ የሆነ ጉዳይ ይሆናል ካልኩ ይሆናል ነው። ገብቶሻል አይደል?
አዎ፣ እንዲሁም ከቤት ስትወጣ አንዳንዴ ብር እንኳን ባይኖርህ አገኛለሁ ብለህ ትወጣለህ፣ ታገኛለህ።
አመጣለሁ ነው የምላት። አሁን በጣም የሚገርምሽ ብዙ ሰዎች የሚያውቁት አለ። አሁን በስራ ላይ ስራ በማንኛውም ሰው ስራ ጠራኝ አይደለ? Fail ያደረገ ስራ የለም። ይህን ስራ ለሁሉም ትምህርት ሊሆን ይገባዋል። ይህን ስራ communicate ታደርጊያለሽ። በጣም ነው አመሰግነው የምለው ሰው ልክ ደውሎ ሲያናግረኝ ስራ በጣም ነው የማመሰግነው ፈጣሪ እላለሁ። ዋጋ ሳልነጋገር እኮ ነው።
ልክ እንደ law of attraction የሚለው ነገር አለ አይደል? ምናልባት ከእሱም ጋር እንትን
መዘምራን ሆኔም ጠቅሞኛል። መዘምራን ቤተክርስቲያን ማደግም ቤተክርስቲያን ማደግም ይጠቅማል። ገብቶሻል አይደል? ትልቅ ስራ አለውና ፈጣሪ ያመሰግናለሁ። ይህ ሰውዬ እኔ ጋር ከስንት ተዋናይ እኔ ጋር በመደወሉ በጣም አመሰግናለሁ ነው የምለው። ከዛ ይሄን ስራ communicate አድርግሽው አይደለ? ያውቀዋል፣ ይሄን ስራ ይሄን ፕሮጀክት ያውቀዋል ፈጣሪ። ስለዚህ እሱ በሚያውቀው ስራ ላይ ምንም አይነት ጸብ አይኖርም። ምንም አይነት እኔ በጣም ይገርምሽ ወደ 30 ምናምን ፊልም ሰርቻለሁ አይደል? ከማንም ጋር ጣልቼ አላውቅም። ከማንም crew ጋር ጣልቼ አላውቅም። ተሰዳድቤም አላውቅምም፣ ሰድቦኝም ሰው አያውቅምም፣ ተጣልቼም አላውቅምም፣ የሰው ስራ አበላሽቼም አላውቅም። በማንኛውም crew ውስጥ ነው የምልሽ። ገብቶሻል አይደል? ስለዚህ ከኮተቤ ከላምበረት እስከ ዮሐንስ ቤተክርስቲያን አወቅሽው አይደል? ራስ ደስታ እዛ ቢያንስ 4 ዓመት 5 ዓመት በእግር ተመላልሰን ሰርተናል። ከዛ ደግሞ ስንወጣ ደግሞ ከዛው እንደዚሁ በእግር 4 ኪሎ ሁለገብ የሚባል እንደዚሁ በእግር ተመላልሰን ሰርተናል። ገብቶሻል አይደለ? ቲያትር ለመስራት ጫማ አጥቼ ከሰፈር ልጅ ጫማ ተውሼ ሄደን፣ ሌላው አንዱ ደግሞ ቲያትር እናቀርባ ሱሪ የሚዋስ አለ። ገብቶሻል? ሸሚዝ ከረባት እንዴት ትዋሻለሽ? እንደዛ ሁሉ ሰርተናልና ሰዎች ህመማቸውን እያለቀሱ ያወራሉ። እኔ አታልቅሱ ነው የምለው። ለምን ታለቅሻለሽ? እኔ በአንድ ወቅት እንዲህ ርቦኝ አለ። አንድ ወቅት ርቦኝ ብለሽ enjoy አድርጊው ነው።
አንድ ጓደኛህ እንዲሁም ሳዋራው ሲከፋኝ እንደዚህ ችግር ውስጥ ስገባ እሱን ባገኘውና ባናግረው ደስ ይለኛል፣ ሁሌ ይቀልልኛል ይላል። ለምሳሌ አንተ የምታስብ አሁንም እየነገርከኝ ስለሆነ ነውና ነገሮችን የምትረዳበት መንገድ በጣም በተለየ መልኩ ስለሆነ ነው። እኛ እንደምናስብ ነገሮችን እንደዚህ እንደምንይዘው አይደለም።
አዎ፣ በጣም ልክ ነሽ። ብዙ አሉ እንደዚህ እኔ ሳማክራቸው የኔ የሚከብዳቸው አሉ። ግን ተው እባክህ አውቀን ይሉኛል። የኔን የተቸገርኩት የኔ ነው። ሰዎች ጋር ግን እናወራለን እና ቅልል ይላቸዋል። በጣም ነገሮች simple ይሆንባቸዋል። እኔ የምናገረው ለመሰለሽ በቃ አንቺ ነሽ ነው እኮ ህይወት ማለት አንቺ ነሽ። አንቺ ስላለሽ ነው ልጆች ያሉት፣ ሚስት ያለችው፣ ምናምን ያለው ምናምን ምናምን ያለው። መጀመሪያ አንቺ መቆምሽን አረጋግጪ ነው። አንቺ ቆመሻል። ለምን ትበሳጫለሽ? ስለ ቤት ኪራይ ምን አገባሽ አንቺ? ገብቶሻል? ምን የሚያገባሽ ነገር አለ? ስለ ልጅሽ አያገባሽም እኮ። ምን አገባሽ አንቺ?
ፈጣሪ ነው።
አዎ አንቺ ትችያለሽ ተብሎ የሰጠሽ ትችያለሽ ማለት ከማግባትሽ ከመውለድሽ በፊት ራሱ መኖር ትችያለሽ፣ አንቺ ሰው ነሽ ተብለሽ ነው የመጣሽ ወደዚህ። የማትችይው ነገር አይሰጥሽ።
እውነት ነው።
አሁን እኛ መቋቋም አቅቶን ነው አንችልም እያለን ነው። ገብቶሻል? ችግሩ ሲፈጠርና በጣም ብዙ ብዙ ልጆች አዎ እናወራለን። እኔ የሚገርምሽ ነገር ከህይወት ልምድ ነው እንጂ መጽሐፍ ላይ የሉ ስብከት ላይ የሉ። እኔ የማወራቸው ነገሮች simple ማድረግ ነው። የሚገርምሽ ካገባው 7 ዓመቴ ባለቤቴ የለኝም አልችልም ብያት አላውቅም። ምንም ነገር ስታዘኝ ማለት ነው የለኝም አልችልም ብያት አላውቅም። እና ይሆናል ነው ይሆናል ነው። ከዚሁ ጋር በጣም የሚገርም ነገር ላጫውትሽ። ስንገባ ቤት ስንከራይ 500 ብር ነው የተከራየ ነው። መብራት የለም ውሃ የለም። ሰሚት ኮንዶሚኒየም 500 ብር ገባን፣ ኑሮ ተጀመረ ማለት ነው። ከዛ በኋላ እዛው ቤት ውስጥ ሆነን 6000 ብር ገባ ቤቱ።
ከ500 ብር።
ከ500 ብር 6000 ብር ገባና ቤቱን ራሴ ነኝ የሰራሁት። ቆንጆ አድርጌ የሰራሁት። ስንወጣ አልቅሳ ነው የወጣችው እሷ። ቤቱን በጣም ነው የምትወደው። ራሴ ነኝ furnished የማደርገው። ወጣን። ስንወጣ አሁን እቺን የምነግርሽ ለሁሉም መልሶች ስለሚሆኑ ነው። ገብቶሻል አይደል? ፈጣሪ እንዴት እንደሚሰራ ስራ ነው የምነግርሽ። እና ካሳንቺስ ሆኜ ካሳንቺስ ከጁፒተር ሆቴል ወደ መገናኛ ታክሲ ለመያዝ የመጣው ዜብራ ላይ ሆኜ ስልክ ተደወለልኝ እና 1000 ብር ጨምሬያለሁ ከነገ ሲለኝ ዞርኩ። የቤት ኪራይ እኮ ነው። ወደዚህ የመጣው ነው። ዞርኩ ወደዚህ እንደዚህ ወደዚህ እንደዚህ ዞርኩና ወደዛ ሄጃለሁ ለካ ድጋሚ። ከዛ እንዴት አንደኛ የት እንዳለው ታረጋግጣለህ እንዴ? መኪና ቢበላኝ ሳልኩት 1000 ብር በስልክ ይጨምራል አይጨምር? ወንጀል እኮ ነው። ቁጭ ብለሽ ነው ተነጋግረሽ ተመካክረሽ ቤተሰብ ተሰብስቦ ነው። ወደዛ ሄድኩኝ። ሞቢሉን አልፌ ሄጄ ከዛ እንዲህ ሳየው በዚህ አልፌ ያለው ከዛ በእሱ ጋር እያወራሁ በሌላ ስልክ ደውዬ የሆነ አይሱዙ ሰው አለ ነገ ና ቤት ቀይራለሁ አልኩት። ና ቀይራለሁ ስለው እሺ እሺ ይሄ እየሰማ ነው አይደል እንደዛ አይ በቃ በቃ እንዳትደውል አልኩት። ከዛ በነጋታው ነገ ቤት እንቀይራለሁ አልኳት። ብር አለች እና የሆነ ቤት አለ የተወሰነ ከፍላችሁ ቤቱን አድሳችሁ ግቡ ተብሏል። ቤትና አይሱዙ ጠራው ጠዋት 200 ነበር እኮ ያለኝ። እዛ መጣ። ስንት አደርስኛለህ ጣፎ ኮንዶሚኒየም አልኩት። 400 ብር አለ። እሺ አልኩት።
ምንም አውቀው ነገር የለም። እሷ ስለምታውቅ ነው የሆነ ነገር እንደሚፈጠር ታውቃለች። እሺ አልኩት። እዛ እቃ የሚጭኑት ደግሞ መጡ። ዘላለም ቤት ይልቅ እንደዚህ እንደዛ እና እነሱ ደግሞ በጣም አስቸጋሪ 500 ብር ምናምን 600 ብር የሚልሽ። ከዛ እነሱ እንደዚህ አይ አይ no no ኧረ ልጆች አሉ አይደል በቃ ምንም እንትን የለም እናወርድ ሰው ሲሰናበት ምናምን ተባሉና ተጫነቀው። ምንም አልከፈልኩም። እቃው ሄደ። አይሱዙ ልጆቼን ይዤ ባለቤቴ ቁጭ ብላ እቃው ተጭኗል። አራም እኔ 200 ብር ነው ያለው። ከዛ ሄድን። እዛ ስንሄድ ከባድ ነው እቃ የሚወርዱ አሉ። እቃ ስንት ነው የምታወርዱት? ምናምን 400 ብር አውርዱ። ከዛ የሆነ ጉዳይ ገብቶኛል የሆነ ነገር እዛ ሰውየው ቶሎ ቶሎ አውርዱልኝና መሬት እኔ ልሂድ አለ። እቃው እንደምታየው ጠቅላላ እኔ ነኝ የሰራሁት። በጣም ጥንቃቄ ይፈልጋል ቀስ እያለ እና አንድ እቃ ለሁለት ይዘው ይሄዳሉ ቀስ እያሉ። ሰውየው አበደ ሹፌሩ ቀስ እያለ። ከዛ መጨረሻ ላይ የሚገርምሽ ነገር የለኝም ልለው እኮ ነው። ልክ ፍሪጁ መጨረሻ ላይ ቀርቶ ልክ እሱ እየወጣ ስልኬ ጠራ።
እሺ።
ከዛ የሆነ ሰው ነው ዘላለም ምናምን ምናምን፣ አቤት፣ የት ነው የምትሄደው ልጆችን ባይሱዙ ይዘህ ምናምን እንደዚህ እንደዚህ እኮ አይቶ ሹፌር ምናምን አለኛ አለችኝ። ከዛ ምንድን ነው እንደዚህ እሺ እና ይደውልልሃል ተባልኩ። ከዛ ፍሪጁ ወጣ፣ ሹፌሩ ያዞራል። እሷ በመስኮት እንደዚህ ታያለች። ባለቤት በአራተኛ ፎቅ ነው። በመስኮት ምን ብላ ስታይ እንዲያየች ስልኬ ጠራ። እዛ ስል ሄዶ ዘላለም ነው መልእክት ነበረ። እሺ ሄድኩ እና ውጣ ሲሉኝ ወይ ሄድኩ። አስፋልት ስወጣ ይኸው ተልኮላል ተብሎ 10,000 ብር ሰጠኝ። ከዛ እንደዚህ ይዤው መጣሁ። 10,000 ብር እንደዚህ ይዤው መጣሁና ከፈልኩ ማለት ነው። ለሰውየው 600 ለነሱ 600 ከፈልኩ። ገባሽ? ከዛ አልገረማትም እሷ ምንም አልገረማትም። ገብቶሻል? ይሄንን አሁን የሚያውቁት ጓደኞቼ ስነግራቸው ስለሚያውቁት ምንም የሆሊላንድ አንድ ሆሊላንድ እናቴ ሆሊላንድ ስማር የመጨረሻ ማስታወቂያ ነገ መጨረሻው ነው ይላል። መጨረሻው ነው ነገ ሲል እንደዚህ ተያየ እና መማር ትፈልጋለህ ግን አለች። ብር የለም። ሆሊላንድ 96 ነው 90 ምናምን ነገ መዘገባለሁ አልኳት። ነገ መዘገባለሁ አልኳትና ጠዋት ተነሳውና 32 ቁጥር ነው ያዝኩና ሴቶች ጉዳይ ሄድኩ። ሴቶች ጉዳይ የሆኑ ሰዎች ነበሩ። ሴቶች ጉዳይ ነበረ። ከሌን እፈልጋለሁ ስል እሳቸው የሉም፣ አሁን ያሉት ከሌን ስም መጥራት ስለማይፈልግ ነው። ከሌ ናቸው ያሉ ሲባል እኮ አስገቡኝ አልኩ። ፌዴራሎች በቀጠሮ ነው የሚገባው አይቻልም አልኩ አሉኝ። እንዴ ደውሉና ዘላለም ይታገሱ ነው በሉ አልኩኝ። ምንድን ነው ያለ ቀጠሮ አይቻልም? አይ በሉ። ተደወለ፣ ግባ ተባልኩ። አዎ እሳቸው የሉም፣ ግን ዘላለም ከመጣ አደራ ተብያለሁ። ምንድነው ችግር አሉ። እነዚህ ሰዎች የማውቃቸው ኢትዮ ስዊዲሽ የሚባል ድርጅት ውስጥ ጎዳና ተዳዳሪዎችና ሴተኛ አዳሪዎችን እንረዳ ነበረ። NGO ውስጥ እኔ ቲያትርና ሙዚቃ ሰልጥን ነበረ። በዛ ፕሮጀክት የማውቃቸው ሰዎች ናቸው እነዚህ። እና ከ7 ዓመት በኋላ ነው የሄድኩት እዛ።
የሚገርም ነው።
ከዛ ምንድነው የምንረዳ ሲሉኝ መማር እፈልጋለሁ ብር የለኝም። እሺ ሂድና ኮሌጁ ስንት እንደሚከፈል በወር እና ጠይቀን አሉኝ። ወጣሁ። ቅር አለኝ እሱ እና የሆነ ቦታ ደግሞ ገባሁ ሳይንስና ቴክኖሎጂ ኮሚሽነር አስራት ቡልቡላ ይባላሉ። እሳቸው አባቴ ስለሆኑ መናገር አለብኝ። ሲሄድ የሉም አሉኝ። የት ነው? ሜድሮክ ገብተዋል። የት? ታች ሳር ቤት ቫቲካን ባስ ያስኩና ሄድኩ። ቫቲካን ኧረ እዚህ አይደሉም። እዛ ሲሄድ ደግሞ እዚህ አይደሉም። የት ናቸው? እሳቸው እዛ ሸራተን ፊት ለፊት፣ ሸራተን ፊት ለፊት ደግሞ ሄድኩኝ። እዛ ስገባ ደግሞ አሁንም እዛ እዚህ አይደሉም። የት ናቸው? እዛ ጥቁር አንበሳ ፊት ለፊት ሂድ። እሺ አሁንም እዛ ኳ ኳ ኳ ኳ፣ አቤት፣ ማነው ዘላለም? ጸሐፊውን ዘላለም ነው። አቤት፣ ዘላለም ይታገሱ ነኝ። አረ አይቻልም ወንድሜ፣ እሳቸው በፕሮግራም ነው ሰው የሚያናግሩትና ከ15 ቀን በኋላ ና አሉኝ አለችኝ። ስትለኝ በእስክሪብቶ ዘላለም ይታገሱ ስልክ ቁጥር ብዬ ጻፍኩና ይሄን ስጭልኝ፣ ከስብሰባ ሲወጡ ይሄን ስጭልኝ ብዬ ሰጥቻት በአውቶቢስ ሮጬ እቤት ገባው። ቁጭ አልኩ። ልክ በር ክፍት ሳደርግ ስልክ ተደወለ። Hello አልኩኝ። አንተ ጎረምሳዬ ጠፍተህ ነው መጥተህ ነበር? አዎ። ምን ፈልገህ ነው? በስልክ ታወራለህ ትመጣለህ? አይ እመጣለሁ። ሄድኩ ሩጫ ሄድኩ። ገባ ምን አሉኝ ስላት ደነቃት በጣም። ምክንያቱም በሰዓት እንዲህ ቁጭ አድርገው ነው የሚያዋሩት፣ ማማከር ነው ስራቸው። እዛ ገባው ደህና ነው ነው የት ጠፋህ? 7 ዓመት ነው። አዎ ምን ፈልጋለሁ? መማር እፈልጋለሁ፣ ገንዘብ የለኝም። የት? እንደዚህ እንደዚህ ሂድና እሺ፣ በወር ስንት እንደሚከፈልና እሺ። ሮጬ ሄድኩ። አለማየሁ ታደሰ ነገርኩት። አለማየሁ ታደሰ፣ ሱራፌል ወንድሙ፣ ብርሃኔ ንጉሴ ነበሩ የዛን ጊዜ። ጻፈልኝ እንደዚህ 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 ብሎ በፖስታ አሽጎ ሲሰጠኝ ሩጫ ለሳቸው ስጥት ንብብ የ2 ዓመት ቼክ እሷን ይዤ የ2 ዓመት ከፈልኩ። እንደዚህ በጣም ብዙ አሉ። የእንትኗ ልንገርሽ፣ የልብስ ማጠቢያውን ብዙ ስለሚያውቃት እኔ ቀብድ ስቀበል ወዲያው የሆነ ነገር ነው የማደርገው። ይሄን ሁሉም አርቲስቶች ያውቁታል። Art ኡ ሁሉም አርቲስቶች ያውቁታል። በቃ እና ባለቤቴን ይዣት ቀጨኔ እንሄዳለን። ቀጨኔ ሁለት ልጅ ነው የወለድኩ የዛን ጊዜ። እኔ ጩጫዋን አቅፌ ያለው እሷ በመስኮት በኩል ነች እና ቫዝሊን ምናምን ምናምን አታውቅም። Chapstick ምናምን እንደዚህ ምናምን እንደዚህ ምናምንም አታውቅም።
እሺ።
ምንም አታውቅም። አዎ፣ ምንም አታውቅም። ከልጆች ላይ ምናምን የምትቀባው። አንዴ ምንድነው ጥፍር ቀለም ገዝቼ ሞተች በሳቅ፣ አታውቅም እንደዚህና ይዣት ወደ ቀጨኔ እየሄድን እንደዚህ እንደዚህ ትላለች፣ እንደዚህ እንደዚህ ትላለች እና ይሄ እጇ ሸዋ እንደዚህ ሸዋ ሸዋ ይላል፣ እንደዚህ እንደ ቀጭ ነገር ሆኖ የለ። ከዛ እንዲህ እንዲህ እያለች ከነቀጬ ወደ ቀጨኔ ያለች ስትል ጊዜ አየኋትና ነገ ማጠቢያ ገዛልሻለሁ አልኳት። የልብስ ማጠቢያ ነገ ገዛልሻለሁ አልኳት እና እንዴት እንደሚሆን እኮ አላውቅም።
ምንም የለም።
ምንም አላውቅም እኔ። ከዛ ሄድን ተጫወትን ሄድን። በነጋታው ጠዋት ወጣው ስራ የሆነ ስራ ሰራን። ከገነት ንጋቱ ጋር ስራ ሰራን። ከዛ በኋላ ብሬን ሲሰጠኝ ገነት ገዛው እና ላኩ በላዳ። ከዛ ልኬ ምንድነው ደወለች። ምንድነው ትለኛለች። ማሽን ትልቅ ነው ትለኛለች። አዎ አዎ ትልቅ ነው እኮ ምንድነው ንገረኝ። አልነግርም፣ ክፈች ነው። አልከፍትም፣ ንገረኝ። አንቺ ክፈቺ። አልከፍትም፣ ንገረኝ፣ ክፈቺ ምናምን ከፍታ አይታው ስልኩ ተቆረጠ። አለቀሰች አለቀሰች። ለካ ፈልገዋለች እንዲገዛ ግን ችላው ነው። ገብቶሻል አይደለ? ማጠብ የልጆች ልብስ በጣም ከባድ አይደል?
እውነት ነው።
አለቀሰች። ከዛ ከእንደና ደውዬ ገነት ጋር አገናኘኋት። ምን ሆነሽ ነው እንደ እናንተ እኮ ገና ብዙ ነገር ትቀይራላችሁ። አንቺ ለም እንዴት ችግሬ እንዴት ገባው እንዴት ገብቶሻል አይደለ? እንዴት ተረዳኝ። ትናንት እኮ ነው ያለኝ፣ ትናንት ነው ያለኝ ምናምን ትላለች። ገባሽ? እና እንደዚህ ብዙ አሉ። የፍሪጁን ልንገርሽ ኮሜዲ ስለሆነች ፍሪጅ የለንም ነበር እና የሆነ ልጅ ጎረቤት ዝም ብሎ ይወድቃል ይወድቃል። ሰበብ ይመጡ ያንኳኩና በረዶ አለ ይላሉ። እሷ ደግሞ የአርቲስት ቤት ስለሆነ ፍሪጅ የለንም ላለ ማለት shame ይዟት አልለኮስኩም ትላለች። አሁንም ልጁ በነጋቱ ይፈጠፈጣል። አሁንም ለካ መጥተው ያንኳኳሉ እና ትነግረኛለች። እኚህ ጎረቤት መጥተው በረዶ አሉኝ ፍሪጅ የለንም ማለት አንተ እንዳታፍርብኝ አልለኮስኩም። እኔ ብኖር እናገራለሁ። እኔ ያለው ቀን ባያንኳኩ ይሻላል። ተናገር፣ ፍሪጅ የለንም በይ አልኳት። እርፍ በይ እስቲ አልኳት። አሁንም ልጁ ተፈጠፈጠ። አሁንም አብጦ ያንኳኳሉ። አይ ውሃ አላረኩም ነበር እያለች ከዛ በጣም እንትን ስትለኝ ከዛ ዮ እገዛልሻለሁ አልኳት። ከነገ ወዲያ እገዛልሻለሁ አልኳት። ከነገ ወዲያ እገዛልሻለሁ ግን ከነገ ወዲያ የበእምነት ልደት ነው አልኳት። የአንዷ ልደት ነው። ስለዚህ ከሁለቱ አንዱ ትመርጫለሽ አልኳት። ከልደት ከፍሪጅ ምንም እኮ ስራ እኮ የለም እኮ። ከዛ በኋላ ተገዛ ፍሪጁ ማለት ነው። የበእምነትን በዛው ልንገርሽ እና ክርስትናዋ ደርሶ ሙሉዓለም ጌታቸው ብር ይዘዋል፣ አርቲስቱ ብር ይዘዋል። ብር ይዤ አልደግስም፣ እኔ ተቀብዬ አልደግስም። የሆኑ እንትኖች አሉ፣ ሰዎች participate የማያደርጉባቸው ጉዳዮች አሉ፣ ነፃነትሽን እንዳያሳጡሽ እና ክርስትና ደርሶ እሑድ ክርስትና ሆኖ ሰኞ ብር የለኝም። ከዛ ማክሰኞ ቁጭ አልኩና monologue ጻፍኩ። Monologue ጻፍኩና የሆነ ሙዚቃ ቤት ሄጄ አናገርኩና እንደዚህ እንደዚህ እንገዛለን አሉኝ። እሺ ያን ዘጠኝ monologue ጽፌ edit አድርጌ ዓርብ ሸጬ ቅዳሜ ገዛዝቼ እኮ እሑድ ክርስትና ልደግስ ነው።
እሺ።
ከዛ በኋላ አርቲስቶች ጋር ተሰበሰበ። እንደዚህ ይኸው ብር አለኝ። ኧረ እኔ አልፈልግም እንዴ ራሴ ነኝ የምደግሰው። ከዛ አጠናው አጠናው ሮብ ካሜራ ወጣ ልንቀርጽ። ሜክሲኮ ስንደርስ ሙሉዓለምም ካሜራ ይዟል፣ በፍቃዱ ከበደ ካሜራ ይዟል። በቃ ምናምን ሁሉም በቃ ልዑል ሰፈፈም አለ፣ የማያ የወይዘሪት ድንግል ደራሲ ነው። ሜክሲኮ ስንደርስ ዝናብ ሸዋ አለ። ወይኔ ይህች ልጅ ይሉኛል። ወይኔ ይህች ልጅ ክርስትና ትነሳ ማለት ነው። አይ ከዛ ደግሞ ከእንደገና ስልክ መገናኛ ደወል፣ መገናኛ ዝናብ አለ፣ የት እንቅረጽ? ወደ አራት አምስት ቦታ እንደምንም መገናኛ አባራ ብለው ሲደውሉ መገናኛ ሄደን እዛ እየቀረጽን አንድ ሁለት ቀረጸ። ሐሙስ ሆነ ማለት ነው። ሐሙስ ሲሆን ዘላለም አትቀርጽም ሲሉኝ አይ ቆይ ላስብ አልኩኝ። ሐሙስ ቀረ። አርብ በፍቃዱ ከበደ ጋር ተገናኘንና አንድ ቀን ነው የቀረኝ ክርስትና ለመደገስ። የሆነ ልጅ ነበር ከ4 ወር በፊት ግጥም ሽጥልኝ ያለኝ ሽሮ ሜዳ እና ይህን ግጥም አሁን ልጻፍና አንድ 2000 ብር ይዤ ልምጣ አልኩት። እንዲህ ያየኝና በቃ አንተ የማኬቶ ጠጣ አልኩት። ጻፍኩና አራት ግጥም ሽሮ ሜዳ ሄጄ 2000 ብር ይዤ መጣሁ። በስመ አብ ወወልድ ወመንፈስ ቅዱስ አለ። 2000 ብር መጣሁ። ከዛ ወደ 8 ሰዓት 9 ሰዓት የሆነ ሰው ደወለ። ዘላለም የት ነህ ምናምን አለው። 6 ኪሎ መምጣት ይችላል? አልችልም፣ ምሳ ልጋብዝ ነበር። ኧረ እኔ ምሳ በላበት ጊዜ የለኝም። እሺ የት ነህ? 6 ኪሎ መጣ ያ ሰው። ያንተ እኮ ውለታ አለብኝ፣ ውለታ አለብኝ፣ 3000 ብር፣ 3000 ብር ሰጥቶ ሄደ። ስንት ሆነ? 5000 ብር አልሆነ? ከዛ በኋላ ቅዳሜ ጠዋት እንደዚህ የሆነ ሰው ዘላለም ደህና ሰላም ነው እና እንደዚህ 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 አንተ ረስተዋል እኮ በአንድ ወቅት የሆነ ነገር እንደዚህ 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 አድርገህ ነበረ ረስተዋል አንተ። 2000 ብር ስንት ሆነ?
7።
7000 ብር። ከዛ ካራ ከሉል ሰፈፈ ጋር ካራ ስጋ ልንገዛ ሄድን። ካራ ስጋ የ1000 ብር ስጋ ገዛው። የ1000 ብር ጋር ገዝቼ ወደ ኪሴ ስገባ ልዑል ሰፈፈ ከፈለ። ስንት አለኝ? 7000 ብር።
ሰባቱን አልተነካም።
02 ስደርስ ልጆች 50 ኪሎ ጠጅና 50 ሊትር ጠጅና 50 ሊትር ጠላ ይዘው 02 ጠበቁኝ። ይዤ ወደ ቤት 150 ሰው ነው የጠራሁት በአንድ ቀን።
የሚገርም ነው።
150 ሰው ጠራ። ከዛ 5000 ብር ትርፋል። ገባሽ አይደለ? ይሄ ምንድነው? የሆነ ጉዳዩ ህመም ከሆነብሽ ማስተናገድ አትችይም። ሁለት ጉዳዩ ቢቀርስ ምን ትሆኛለሽ? ምን ትሆኛለሽ? ምንም እኮ አትሆኝም።
ምንም አትሆንም።
ትሞቻለሽ? አትሞችም። ያ ጉዳይ ከአንቺ አይበልጥም። የመጨረሻ ተራ ነገር ነው ልልሽ የፈለኩት።
ልክ ነው።
Profession ኑም ያ ነው። የኛ profession ይሆናል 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 ይሆናል፣ እንሰራለን እንሰራለን ነው። ከዛ በምታውቂው ነገር ላይ እሱ በሚያውቀው ነገር ላይ እሱን ስጠሪው የሚያውቀው ፕሮጀክት ስለሆነ የራሱ ፕሮጀክት ራሱ run ያደርገዋል። የራሱ ልጆች ናቸው፣ ራሱ run ያደርገዋል። ልጆቹን